Galataan galchaafi Waaqa koofi bultoosaa tolsinee.
ዛሬ ላይ ትክክል ነሽ አይደለሽም እንድትይኝም ስለምፈልግም ነው።
እሺ።
እኔ የምኖረው፣ እናት አባት የሚኖሩት ጦር ኃይሎች አካባቢ ነው። እኔ ግን ያሳደገችኝ አክስቴ አብነት አካባቢ ነው።
Okay፣ እሺ።
እና በአጋጣሚ ከእኔ የምኖርበት ከአክስቴ ጋር ብዙ ጊዜ ወደ እናት አባቴ ጋር አልሄድም፣ አክስቴ ጋር ነው የምኖረው ማለት ነው። ከዛ አጋጣሚ ስራ የለኝም ነበረ። ጓደኛዬ መርካቶ ይርጋ ኃይሌ አስገባችኝ። ከዛ እዛ ጋ ይርጋ ኃይሌ ሱቅ ላይ እየሰራው፣ ሀቡ ማውራት ይቸግረኛል። ለዛ ነው እሺ አቡዬ። እዛ
ወይ ማውራት ስትችይ ትመጫለሽ ማለት እኛንም እያስጨነቅሽ ስለሆነ
No፣ አይ አይደል።
እያልሽ ስለሆነ እኛም stress እየሆነ
እኔ ላይ እንደዚህ ገብቼስ እንደዚህ no አቡዬ ምክርሽን ስለምፈልግም ነው።
እሺ በቃ ፈታ ብለሽ አውሪ። አናይሽ፣ አንቺ ነሽ የምታይን። ስለዚህ ጣራውን ግድግዳውን እያይሽ ዘና ብለሽ በጀርባሽ ተኝተሽ እግርሽን ሰቅለሽ free ሆነሽ አታወሪም። አናይሽም፣ አናቅሽም፣ አታውቂንም። ምንድን ነው የሚያስጨንቅሽ? ፈታ በይ።
Okay።
እሺ ማለት
Okay። እና እዛ ሱቅ ላይ ተቀጥሬ መስራት ጀመርኩኝ። ከዛ በኋላ እየሰራው የኔ boss ጓደኛው ይመጣል እና እሱ አጋጣሚ ዱባይ መጥቶ ስለነበር እሱ ኃላፊነት ወስዶ ይሄ ጓደኛው እኔ ጋር ማውራት ጀመርን ማለት ነው። ከጓደኛው ጋር፣ ከኔ boss ጓደኛ ጋር። ከዛ እየተግባባን መጣን። በዛ መሀል ውስጥ ጓደኛዬ ታውቀው ነበረ አጋጣሚ እና የኖሩን እንዳለ አብረን ያ ጓደኛዬ boss ኤ ጓደኛ ነው ይሄኛው እና በዛ አጋጣሚ መተዋወቅ ጀመርን። ከዛ በቃ እየቀጠልን እንዳለ እንዳልኩሽ የኔ ጓደኛ የሰፈር አብነት ነው፣ እኔም ያለሁት አብነት ነው። ከዛ በኋላ በዛ መሀል ውስጥ እንደ ጓደኛ እንደሆነ ጓደኛ ያልሰማችም ነበር ማለት ጀመርን፣ ማውራት ጀመርን። ከዛ በቃ ግንኙነት መሀል ጀመርን እና አጋጣሚ እምነታችን የተለያየ ነው፣ ሁለታችን እምነት የተለያየ ነው። ግን ሆኖም ችግር የለውም። ግን እዛ ሰፈር አብነት አካባቢ ስለነበረ እሱ እንትን ማለት ጀመርን፣ እዛው ሰፈር ስለነበር ማለት ነው። አጋጣሚ ግን እኔ ትዳር እንደነበረው አላወኩም እና አጋጣሚ ደግሞ ትዳሩንም የፈታው በልጅ ምክንያት ነው። አጋጣሚ ትዳሩንም የፈታው በልጅ ምክንያት ነው እና በቃ ግንኙነት ስንጀምር በዛ መሀል ውስጥ እኔ ግን ይዘዋለሁ ብዬ ያሰብኩት የነበረው ሀቡ በልጅ ምክንያት ነበረ፣ ማለት የራሴ ያደርገዋለሁ ብዬ ያሰብኩት የነበረው ማለት ነው። እና በዛ የራሱ እዛ አካባቢ የነበርን በነበርንበት ሰዓት ጓደኛዬም ነግራኝ ነበር፣ እንደዚህ አታድርጊ ከእሱ ጋር ምናምን ብላኝ ነበረ። እና በቃ እኔ መሀል ውስጥ በዛ መሀል ውስጥ እኔ ያረገዝኩኝ ማለት ነው። ከዛ ካረገዝኩኝ በኋላ ብዙ ሀቡ ብዙ ነገር አድርጎኛል። ግን ዛሬ ላይ እሱን መናገር ሳይሆን የፈለግኩት እኔ ግን በበደለኝ ሰዓት ላይ ያኔ እንደዚህ በአንገላታኝ ሰዓት እኔ ፍርድ ቤት ሞቷል ብዬ አሳውጄ ነበር ሀቡ። አሁን ላይ ልትነግረኝ የፈለግኩት ነገር ማለት ነው። እና አሁን ግን ንብረት ምናምን ይሄ ልጄ ተካፋይ አይሆንም። ስለዚህ ምን ላድርግ ነው የፈለግኩት ሀቡ እንድትነግሪኝ። ያለው ሰው አቅም ያለው ሰው ነው፣ ግን ንብረት ምናምን አሁን ልጄ አይካፈልም ከሱ ማለት ነው።
ለምንድን ነው
እና እኔ ፍርድ ቤት ላይ በአባቴ ስም እንደሞተ አሳውጄበታለሁ። ገባሽ አቡ? የእሱ ሀብት ተካፋይ አይደለም፣ በስሙ ስለማይጠራ አባት ቢባል ሞቷል።
ታዲያ ይሄ የአንቺ ጥፋት ነው። በቃ የጥፋትሽ ዋጋ እኮ ነው የከፈልሽው። ማለት already ሞቷል ብዬ ካሳወጅኩኝ ከሱ እንደ ሞተ ቆጥሬ ምንም ነገር መጠበቅ የለብኝም። ሀብት ሆነ ንብረት ሆነ መጠበቅ የለብኝም።
አሁን ይኸውልሽ አቡ ልጁን እኔ ለልጄ እሺ okay ችግር የለውም። እኔ ግን አሁን ብዙ አቅም ስላለው ከልጆቹ እኩል ተካፋይ እንዳይሆን
ቢሊየነር አይሆንም። No, no, no፣ no። ለምን ቢሊየነር አይሆንም? ከጠሉ ከነምናምኑ ነው። ሰውየውን ጠልተሽ ሞቱ ነው።
አቡ እኔም በድሎኝ ነበር በዛ ሰዓት።
አይ ነው በድሎሻል። ስለዚህ በድሎሻል፣ ሞተ ብለሻል። እንዴ ተይ እንጂ ከወደዱ ከነ ንፍጡ ከጠሉ ከነ ምናምኑ። ሰውየውን ከጠላሽ ከነ ሀብቱ ነው መጥላት ያለብሽ። ገባሽ? Already ሞቷል ብለሻል። በቃ ሞተ፣ እንደ ሞተ ቁጠሪው። ተይው።
ገብቶሻል? ሀብት ለልጅሽ ሀብት ያደርግለታል።
ይኸውልሽ ይኸውልሽ ሀቡ
ለልጅሽ ጥሩ ትምህርት አስተምሪው፣ ሲያድግ በራሱ ሰርቶ ሀብታም ይሆናል። ማለት ሀቀኛ ከጠሉ አይቀር
ይሄ አኖ አቡ፣ እኔ በጣም ብዙ ነገር አድርጎኛል ሀቡዬ፣ በጣም ብዙ ነገር ዛሬ ላይ ማልናገረው ነገር አድርጎኛል። አሁን ግን እኔ የጸጸተኝ ማለት አሁን ላይ ባለው ነገር ላይ እሱ መውለድ እንደማይ ሌላ እንደሌለው
ሀብታም ባይሆን ኖሮ ሰውየው፣ ሀብታም ባይሆን ኖሮ ሰውየው ምንም የሌለው ሚስኪን ድሃ የኔ ቢጤስ ቢሆን በቃ ትጸጸች ብለሽ በማወጅ በቃ።
እተዋለሁ።
ስለዚህ አሁንም እንደ ድሃ ቁጠሪው፣ እንደ ሞተ ቁጠሪው እና ከሰው ሀብት ላይ ዓይንሽን አንስተሽ ልጅሽን አስተምረሽ አስመርቀሽ ልጅሽ ራሱ ሰርቶ እኮ ለልጅሽ ከአባቱ ሞቷል ብለሽ ካወጅሽበት አባት ገንዘብ ከምትጠብቂ ይልቅ ለልጅሽ ጊዜ፣ ፍቅር፣ ትምህርት ስጪው፣ አስተምሪው።
No፣ ለእኔ አይደለም ሀቡ፣ ለእኔ አይደለም።
ነገ በእውቀቱ የራሱን ሀብት ይመሰርታል። ያለፋበት ሀብት ቢመጣም ልጅሽን ያጠፋዋል እንጂ አይጠቅመውም።
አባቱ እኮ ነው ሀቡ።
አባቱስ ቢሆን ያለፋበት አባቱን የለፋበት አባቱም ቢሆን ልጅሽን ለፍቶበታል። አባት ቢሆን የለፋበት እኮ ሀብቱ ነው። ይህን እንዳትረሺ። ስለዚህ ሳይለፋበት የወረሰው ሀብት ሰርቶ ያላመጣው ነገር ያጠፋዋል እንጂ አይጠቅመውም። So አንቺ ለልጅሽ እንደዚህ ለሀብት ሳይሆን መሆን ያለብሽ ለልጅሽ ፍቅር፣ ጊዜ ሰጥተሽ ጥሩ ትምህርት አስተምሪውና በራሱ እውቀት ነገ ሀብታም ይሆናል። እውቀቱን እየሸጠ አንቺ ባስተማርሽው እንጂ ሀብት ለማግኘት እንትን መጋደል አይደለም ያለብሽ። Already አንዴ ሞቷል ብለሽ ያሳወጅ ሰው እንደ ሞተ ቁጠሪ። ደግሞ በጣም አንቺ ምንም ቢበድልሽ አንቺ ጨርሰሻል።
አቡዬ
እኔ ደግሞ ልንገርሽ፣ ባሌ የፈለገ እኔን ቢበድለኝ፣ ቢማግጥብኝ፣ ቢደበድበኝ፣ እየሰከረ እየገባ ቢቀጠቅጠኝ ጥዬው እሄዳለሁ ሲበቃኝ። ከዛን ግን ለእኔ መጥፎ ባል ነበር፣ ለልጆቹ ግን አባት የመሆን ሙሉ መብት አለው። ለእኔ ጥሩ ባል ስላልሆነ ብቻ፣ እኔ ላይ ስለማገጠ፣ እኔን ስለበደለ ብቻ ለልጆቹ ሞቷል ካልኩ ትልቅ በህይወቴ ትልቅ ስህተት ሰራው። ልጄም ነገ ሲያድግ አባቱ ሳይሞት እንደሆነ ሞተ ያልኩት ሲያቅ ልጄ ራሱ የራሴ ጠላት ነው የሚሆነው። ብዙ ጊዜ ይሄ የኛ የሴቶች ችግር ነው። ብዙ ጊዜ ባል ሲበድላቸው፣ ባል ሲማግጥባቸው ባልን ለማናደድ ባሌን ብለው ጎዳው ብላ ምኗን ምናን ምናምን የሚባል የባለጌ አባባል፣ እኔ እሱን አልጨርሰውም። ብቻ ያ አባባል ትክክል ነው። ባልን የጎዳችሁ ስለሚመስላችሁ ለልጆቻችሁ ስለ አባት መጥፎነት እየነገራችሁ ታሳድጋላችሁ፣ ወይም ሞቷል ትላላችሁ። ከዛ ልጅ ሲያድግ ምንም ለፍተሽ ብታሳድጊው ሲያድግ አባቴን ማወቅ እፈልጋለሁ ይልሻል። ከዛ የአባቱን አድራሻ ትሰጪዋለሽ፣ ወይም አንቺ እምቢ ብለሽው በራሱ መንገድ ሙቶ ተሟሙቶ የአባቱን አድራሻ ያገኛል፣ ይሄዳል፣ አባቱን ያገኛል። አባቱ ፍቅር ሲሰጠው፣ ጊዜ ሲሰጠው አንቺን ይጠላል። ለምን? እናቴ ስለ አባቴ እየነገረች ያሳደገችኝ ነገር እና አሁን ስለ አባቴ በዓይኔ ያየሁት ነገር አንድ አይነት አይደለም ይላል። ለፍታ ያሳደገችው እናቱን ይክዳታል፣ ይጠላታል። ለምን? ስለዋሸችው ብቻ። ስለዚህ ባሌን ለእኔ ጥሩ ባል መሆን ካልቻለ ለልጆቹ ግን አባት መሆን ይችላል። ምንም ቢበድለኝ፣ ምንም ቢያደርገኝ ስለ አባታቸው የሌለውን ጥሩነት፣ መልካም ነው አባታችሁ ይወዳችኋል፣ ጊዜ ስላጣ ነው፣ ሌላ ሀገር ስለሚኖር ነው የማያገኛችሁ እያልኩ ነግሬ የራሴን ቂም በቀል በውስጤ ትቼ ለልጆቼ ግን ስለ አባታቸው መልካም ነገር እየነገርኩ አሳድጌ ጥላቻ የሚባል ነገር በውስጣቸው እንዳይኖር ነው የማደርገው። ለምን? አባታቸው ላይ እየዘራን የምናሳድጋቸው ጥላቻ ሲያድጉ ወደኛ ይዞራል። አባታቸውን ሲያውቁ ሳይሞት ሞተ እንዳልን ሳይጠላቸው ጠላን። በጣም ብዙ ሴቶች አሉ። እሷ ላይ ስለማገጠ ብቻ እልህ ስለማይወድክ ነው አባትክ የማይመጣ፣ ስለማይወድክ ነው እራሷ እንዳያይ እየከለከለችው ስለማይወድክ ነው የማይመጣው። ጥሩ አባት ስላልሆነ ነው ጥሎ ከሄደው። ሌላ ሌላ ልጆች መጥቶ ነው ከአንተ ጥሎ ከሄደው። ጥላቻ ዘርታ ዘርታ ታሳድጓለች። ሲያድግ ያ ጥላቻ ወደ ራሷ ይዞራል። ምንም ምንም ጥላቻ እየሰበክሽ ብታሳድጊው አባቴ ምን አይነት ነው ማየት ፈልጋለሁ፣ ማወቅ ፈልጋለሁ ይላል ሲያድግ። ይሁን እሱ መጥፎ ሰው ነው ይልሻል። ይሁን ራሴ ሄጄ ልየውና ይቁረጥልኝ ልጥላው ይላል፣ ይሄዳል። ስለዚህ ትክክል አይደለም የሰራሽው፣ ከባድ ስህተት ነው። አባትክ ሞቷል ማለት እንደ ሞተ ማወጅ። አሁን አስተካኪ። ልጅሽ ትልቅ ካልሆነ በጊዜ አስተካኪ።
5 አመቱ ነው።
ስህተትሽን አስተካኪ። 5 አመት ገና ልጅ ነው። ስለ አባቱ መልካም ነገር እየነገርሽ ንገሪው። ሀብት ምንም አያደርግልሽ።
አቡ አይ አስወርጅ ብሎ ብር የሰጠ ሰው እኮ ነው ሀቡ። ይሄ ሞት አይገባውም።
ምንም ያድር
የእውነት ነው የምልሽ። የራሱን ሰርግ እያካሄደ፣ የጓደኛዬ ሰርግ ነው ያለ ሰው ነው። የራሱን ሰርግ እያካሄደ
ምንም ቢያደርግ አይገባውም። ማንም ሰው ሞት አይገባውም። ምንም ቢያደርግ ለሞት አይገባውም። ለማንም ሰው በቃ በድሎሻል፣ አስቀይሞሻል፣ ጥለሽ ትሄጃለሽ፣ move ታደርጊያለሽ አለቅ move on። ከዛ ለልጅሽ ግን ስለ አባቱ አንቺና እሱ የተለያየ ቦታ እንደምትኖሩ ምንም አይነት ክፋት ሳትናገሪ፣ በጣም እንደሚወደው ግን ጊዜ ስላላገኘ ሊያየው እንዳልቻለ መልካም ነገር እየነገርሽ ልጅሽ ውስጥ ፍቅር እየዘራሽ ነው ማሳደግ ያለብሽ። ደግሞ እንትን ሰውየውን ጠልተሽ ብሩን መውደድ የለም፣ በቃ ይቅርብሽ። ተይው፣ ብር ምን ያደርግልሻል? አንቺ ሰርተሽ ለራስሽ አታመጭም? ሰርተሽ አንድ ልጅ ማሳደግ ያቅትሻል? ለዚህ እኮ ነው ወንዶች እኮ የሚንቁን እኮ እኛ ለገንዘብ ስለምንፈልጋቸው፣ እነሱ ራሱ ለገንዘባቸው እነሱ ወንዶች እኛን የሚንቁን ለገንዘባቸው፣ ገባሽ? ለገንዘባቸው እንደምንፈልጋቸው ስለሚያውቁ ነው። ብዙ ጊዜ አንዳንድ ሴት አላረል በቃ ትርቅና ልክ ብር ስትፈልግ ትደውልና ለልጆችህ ብር ላክ፣ እስኪ አንቺ ብቻሽን ልጆችሽን አሳድጊና ያክብርሽ። ምን አይነት ክብር ያላት ሴት ናት? ከኔ ምንም የማትፈልግ፣ የማትደውል፣ እርዳታዬን ስትፈልጊ ብቻ የምትደውይ የሚሉት የሚንቁት ሁሌ ለገንዘብ ብቻ ሲሆን እነሱ ጋር ስለምንሄድ ነው። ሁሌ ለገንዘብ ብቻ ስለምንፈልጋቸው ነው እነሱም የሚንቁ። ስለዚህ ጠልተሽዋል ሰውየውን።
ይኸውልሽ አቡ፣ አሁን ላይ እኔ አሳየኝ ምናምን ሲለኝ ቴሌግራም ላይ ምንም አይነት ነገር ላይ አላሳየውም ማለት ነው። እኔ አሳይኝ ብሎ ነው እሱ ሳይሆን የሚጠይቀኝ ወንድሙ ይጠይቀኛል። ልጁን አሳይኝ ምናምን ብሎ ማለት ነው። ያኔ ሞቷል ብለህ ብር እንደሰጠኸኝ ገድዬዋለሁ እለዋለሁ ማለት ነው። No፣ ትክክል እንዳልሆንኩ ይገባኛል። ግን በቃ እኔ እሱ ማናድድበት ነገር still ዛሬ ላይ የማቃጥልበት ነገር ፈልጋለሁ። የእውነቴን ነው የምልሽ አቡ፣ ማለት እሱን ስለማላገኘው በሆነ ነገር ባቃጥለው ደስ ይለኛል። እና ይሄንን ያናደድኩ ይመስለኛል። ዛሬ ላይ ደግሞ ሳስበው ትክክል እንዳልሆንኩ ይገባኛል። ልጄን እየበደልኩት ይሆን ብዬ አስባለሁ። ግን ከሱ ደግሞ ግዴታ የሆነ ነገር ማግኘት አለብኝ በልጄ ስም ብዬ አስባለሁ። አንድ ነገሩን ማግኘት አለብኝ ብዬ ስለማስብ ነው ያኔ ስህተት ሆኜ ነው ልጁን ያሳወጅኩበት እንጂ ዛሬ ላይ ሆኖ እንደዚህ ያደረገኝ ነገር ትናንትና ላይ ቦክሰው ምንም አላገኝም። ግን ምንም በባዶ ግን ስወጣ በቃ ልጅነቴን ስለወሰደብኝ still ዛሬ ላይ ሀቡ እንደ ትናንት ሆኖ ነው የሚሰማኝ። በሆነ ነገር ባናደው ደስ ይለኛል። እና
ያናደድኩ ማሪ፣ 5 ዓመት አለፈው እኮ። ኧረ move on አድርጊ። እሱ ከነመፈጠርሽ ረስቶሽ አግብቶ ወልዶ እየኖረ ነው። በቃ እሱ ሰውየው
ትናንትና ነው የሚመስለኝ። ትናንት
እና ልቀቂዋ። ይኸውልሽ አንድ ነገር ልንገርሽ፣ አንድ ሰው ቂሙን መልቀቅ ካልፈለገ፣ ነፃ ሆኖ መኖር ካልፈለገ ይሄ የራሱ ችግር ነው። አንቺ እድሜ ልክሽን ይህንን ቂም ይህንን በደል አቅፌ እኖራለሁ ካልሽ እድሜ ልክሽን ስትብሰከሰኪ ስትቃጠይ ትኖሪያለሽ። እሱ ከነመፈጠርሽ ረስቶሽ አግብቶ ልጆች ወልዶ life ኡን እየኖረ ነው። አንቺ ነሽ የምትጎጂው። አንቺ ነሽ በውስጥሽ የመርዝ ብልቃጥ ያዝሽው፣ መርዝ ያዝሽው አንቺ ነሽ። ያ መርዝ ደግሞ ራስሽን ነው የሚጎዳሽ። አንቺን እሱን አይጎዳውም። አንቺ ውስጥ ነው ያለው። አውጥተሽ ጣይ፣ ህይወትሽን ቀጥይ። 5 ዓመት ሙሉ ስለ አንድ ወንድ ይለቀሳል እንዴ? በቃ አውጣ።
አይደለም። ይኸውልሽ ሀቡ፣ ይኸውልሽ ምን እንዳለ ታውቂያለሽ? እሷ አታውቅም ብሎ የበደለኝን ነገር ለወቅሰው ይገባ ማለት በቃ ማገኘትበት ነገር ነው የፈለግኩት። ታውቂያለሽ፣ እሱ ልጅነቴን ወስዶብኛል፣ ብዙ ነገሬን ወስዷል። ምን ይሄ ልጅ
ፈቅደሽ ነው የሰጠሽው። ፈቅደሽ፣ ማንም ሰው ዝቅ ካላልሽ አናትሽ ላይ አይወጣም። ፈቅደሽ ነው የሰጠሽው፣ ራስሽን ውቀሽ፣ እሱን አይደለም። ማንም ሰው ካልፈቀድንለት አናታችን ላይ አይወጣም። No የማለት ሙሉ መብት አለን። ማንም ሰው እንዳይጎዳን no፣ ፍቅረኛ ሆነ ባል ሆነ ሴት ጓደኛ ሆነ ማንም ሰው እንዳይጎዳን no ብለን የማስቆም መብት አለን። ሳናስቆም ቀርተን ራሳችን ከተበደልን በኋላ ይቅርታ መጠየቅ ለራሳችን፣ ይቅርታ ነፍሴ እንዲጫወትብሽ ስለፈቀድኩ፣ ይቅርታ ይቅርታ ሀቢባዬ እከሌ እንዲበድልሽ ስለፈቀድኩ እንላለን። አሁን እኔና አንቺ ክርክር አይደለም የያዝነው፣ ምክር ጠይቀሽ ነው የገባሽው። እኔ እንደ እህት ምክሬን ሰጥቼሻለሁ። በቀሉን ትተሽ፣ እሱን ማናደዱን ትተሽ፣ እድሜሽን እሱን በማናደድ ጊዜሽን ማቃጠልሽን ትተሽ ስሪ፣ ህይወትሽን ቀይሪ። That's it፣ ስሪ ወደፊት። እንዴ ሴት እኮ ነሽ፣ ተፈላጊ ነሽ ሁሌም። በቃ ሄደ አንድ ወንድ፣ ሁሌ ስለ አንድ ወንድ ስትቃጠይ ትኖሪያለሽ። እሱ ህይወቱን እየኖረ እያገባ እየወለደ አንቺ ቁጭ ብለሽ ስለ እሱ ኝኝኝኝኝ ስትይ እድሜሽን ልታቃጥይ ነው እንዴ? ህይወት እኮ አንዴ ናት፣ ተመልሳ እኮ አትመጣም። ለምንድን ነው ህይወትሽን ጊዜሽን የማይደገም እድሜሽን ለአንድ ወንድ ኝኝ ስትይ 5 ዓመት ሙሉ? ልጅሽ 5 ዓመት ሞላው ስለ እሱ ኝኝ ስትይ እንዴ በቃ እርሺው፣ ግለጪው የእሱን page እና አዲስ page ክፈቺ፣ ኑሪን ህይወትሽን። እሺማ ቆፍጠን በይ እንጂ ምንድን ነው እሱ እንደረሳሽ አንቺ መርሳት ያቅትሻል? የማን ልጅ ወርቅ ነው? የማን ልጅ ጨርቅ ነው? አንቺ ከእሱ በምን ታንሻለሽ? እሱ አንቺን ረስቶ አግብቶ ወልዶ እየኖረ አንቺ እስካሁን ድረስ እሱን በምን ላቃጥለው፣ እሱን በምን ላናደው እያልሽ ስለ እሱ አይ ነው ፍቅር ነው ይሄ፣ ወደሹ ነው ከሱ እሱ አንቺ የአንቺ ፍቅር ስለበለጠ ነው እሱ ረስቶሽ እየኖረ አንቺ ግን እስካሁን ድረስ ስለ እሱ ስትቃጠይ ያለሽ። So አንቺ ከእሱ በምን ታንሻለሽ?
እሱ እንደረሳሽ አንቺ መርሳት ያቅትሻል? ቆፍጠን በይና ህይወትሽን ኑሪ። ህይወት መቀለጃ አይደለችም። ህይወት አንዴ ናት። እሺ የኔ ውድ።
እሺ አብዬ፣ እሺ።
እሺ፣ እናመሰግናለን ስለመጣሽ ማርያምዬ።
ግን አቡ አንተን አትበይ ነው የምትይኝ? አትጠይቂው ነው የምትይኝ አቡ?
አዎ፣ አትጠይቂው። ከአሁን ሰዓት ጀምሮ ከልብሽ አውጪው። ጻፊና ወረቀት ላይ ያደረገሽን ነገር አቃጢው፣ እርሺው። በቃ ውስጥሽ ይጽዳ። አውጪና ጠይቂ ምሽን በቀልሽን። እሺ።
እሺ አቡ፣ አመሰግናለሁ።
ምንም አይደል። እሺ፣ ተረኛ አስገቢ። ኩዊን ምን አስበሽ ነው ፎቶ እንክፈ
ወይ ሀቡዬ፣ ከስር እኮ mention እያደረጉልሽ አስገቢው እያሉሽ ስለሆነ ነው ካለ ብዬ ነው።